ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለት አርብ ዕለታዊ ዜናችን እንደሚከተለው ተዘጋጅተዋል። በዜናችን የሚዳሰሱ አበይት ጉዳዮችን አስቀድመን እናስታውቃችሁ። በመጪው ሰኞ ለኢትዮጵያ ሕዝብ መጠነ ሰፊ የህዝባዊ ጥሪ በይፋ አቅርበዋል። ሶስት የፖለቲካ ፓርቲዎች ያቀረቡትን የመጪው ሰኞ ህዝባዊ ጥሪ ዜናችን ይመለከተዋል። የታላቁ ህዳሴ ግድብ በዘንድሮ ክረምት ከወትሮ በተለየ መልኩ በንስር ዓይን እየተጠበቀ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ከመሸ ሌላ ምስጢር አውጥተዋል። ዶክተር አብይ ባለፉት 4 ዓመታት ጥቂት የማይባሉ የቅርብ ጓዶቻችን ከድተውናል ሲሉ ይፋ አድርገዋል። ዜናችን ይመለከተዋል። ከዚህ ባለፈ ፊልድ ማርሻል ብርሃኑ ጁላ ዛሬ ወሳኝ ምስጢር ዘርግፈዋል። መከላከያ ሰራዊት ህዝብ ያላወቀው ነገር ግን ያከሸፋቸው በመቶዎች የሚቆጠሩ የጥፋት ድግሶችን ጠቅላይ ኤታማዦር ሹሙ ይፋ አድርገዋቸዋል። ከኢትዮጵያ ወደ ቶኪዮ የተላከውን የሀዘን መግለጫ እንደዚሁም በጅቡቲ የተፈረመውን ጥብቅ ስምምነት ዜናችን የሚዳሳቸው ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራ። ሶስት የፖለቲካ ፓርቲዎች በመጪው ሰኞ መጠነ ሰፊ የህዝባዊ ጥሪ አቅርበዋል። እናት ፓርቲ፣ የመላ ኢትዮጵያ አንድነት ድርጅት ኢህአፓ ከሰሞኑ በወለጋ የተፈጠረውን የአማራ ብሔር ተወላጆች ለማሰብ በሚል ነው በቀጣዩ ሳምንት ዕለተ ሰኞ ህዝባዊ ጥሪ ያቀረቡት። ሶስቱ ድርጅቶች ባወጡት የጋራ መግለጫ ኦነግ ሸኔ ሁለት ማዕከል ያለው ህቡዕ ድርጅት ነው ያሉት ሲሆን አንዱ አዲስ አበባ፣ ሌላኛው ደግሞ ወለጋ ላይ የተቀመጠ ነው ብለውታል። ከዚህ ውጭም የመንግስት መዋቅር ለንጹሐኑ ግድያ እጁ አለበት ሲሉም በጋራ ባወጡት መግለጫ ይፋ አድርገዋል። በተደጋጋሚ በወለጋ ሰማዕት የሆኑ ንጹሐን ዜጎችን ለማሰብ ደግሞ በመጪው ሰኞ መላ ኢትዮጵያ ህዝብ ጥቁር በመልበስ ወደ አደባባይ እንዲወጣ ሲሉም ፓርቲዎቹ ጥሪ አቅርበዋል። የዚህ ጥሪ ምክንያት ደግሞ በወጉ እንዲሞቱ ላልተፈቀደላቸው ዜጎች መታሰቢያ እንደዚሁም ቀሪው ህዝብ የወለጋውን እልቂት ሩቅ አድርጎ እንዳይመለከተው በማለም ነው ሲሉ በመግለጫቸው አስታውቀዋል። ፊልድ ማርሻል ብርሃኑ ጁላ ዛሬ ወሳኝ ምስጢር ዘርግፈዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የሰራዊቱ አካል የሆነውን ስምንተኛ እዝ የእውቅና መርሃ ግብር ላይ ተገኝተው ባሰሙት ንግግር በዚህ ሰዓት እየተፈተን ያለነው በታሪካዊ ጠላቶቻችን ነው ብለዋል። አሁን በምንገኝበት ሰዓት ኃይል ማብዛት፣ መሳሪያ መታጠቅና የመጠናከር ደረጃዎችን ሙሉ በሙሉ ጨርሰን አጠናቀናል ያሉት ፊልድ ማርሻሉ የኃይል የበላይነት ያዝን ብለን ግን አንኮፈስም፣ ጦርነት እንግጠም አንልም። ጦርነት የሚገባው ህልውና አደጋ ሲገባ የምትመርጠው አማራጭ ነው ሲሉም አስረድተዋል። ምንም እንኳን ወታደሮች የጦር መሪዎች ብንሆንም ምርጫችን ሰላም እንጂ ጦርነት አይደለም ሲሉም ነው ያከሉት። ወያኔ ምን እንዳደረግን ዓለም ያውቃል። ሸኔን የመሰሉ አሸባሪዎችን ደግሞ ደብቁን እስኪሉ ድረስ እየቀጣናቸው እንገኛለን። ነገር ግን ጦር የሰበቁብን እነዚህ ኃይሎች ብቻ ሳይሆኑ የውጭ ጠላቶቻችን ናቸው የሚሉት ኤታማዦር ሹሙ በሰላም የመጣ በሰላም እናስተናግዳለን፣ ከዚህ ውጭ የመጣ ግን በመጣበት እንመልሰዋለን ሲሉ በወልዲያ ከተማ ተገኝተው ባደረጉት ንግግር ይፋ አድርገዋል። ምክንያቱ ደግሞ የምንጠበቀው ሀገር ነውና የማንም ሽብርተኛ ሀገራችንን እንዲያፈርስ ፈጽሞ አንፈቅድለትም ባይ ናቸው። መከላከያ ሰራዊት እስካሁን ድረስ 113 ግጭቶችን ጠምቃችሁብን አክሽፎታል። በትግራይ ወረራ አስጀምራችሁ አክሽፈናል። በየቦታው ግጭት ጠምቃችሁ አክሽፈናል። ከፀሐይ በታች ሁሉንም ሞክራችኋል፣ አልተሳካላችሁም። አሁን ቢበቃችሁ ይሻላል ያሉት ፊልድ ማርሻል ብርሃኑ ጁላ ሲቀጥሉም ከኢትዮጵያ ጋር በሰላም፣ በስምምነት፣ በመካፈልና በመከባበር መርህ መኖር ይሻላል ሲሉ መልእክታቸውን ቋጭተዋል። ጠቅላይ ሚኒስትር አብይ አህመድ ዛሬም ከመሸ ሌላ ሚስጥር አውጥተዋል። አብይ ለ1443ኛው ዓመት የአረፋ በዓል የእንኳን አደረሳቸው መልእክት አስተላልፈዋል። በዚህ መልእክታቸው ባስተላለፉት ሀሳባቸው ለውጥ ስንጀምር አብረውን የነበሩ አሁን የከዱን ብዙ ጓዶቻችን ናቸው ሲሉም ያልተናገሩትን ሚስጥር ይፋ አድርገዋል። የዘንድሮውን የአረፋ በዓል የምናከብረው የስነ ልቦና ጥንካሬያችንን በሚፈትኑ አጋጣሚዎች መካከል ሆነን ያሉት ጠቅላይ ሚኒስትሩ በአንድ በኩል ሰላማችንን የሚረብሹና ጦራቸውን ሰብቀው ሊወጉን አድብተው የሚጠብቁ ጠላቶች በተራቀቀ ሴራ አቅማችንን ሊያዳክሙ ይተጋሉ። በሌላ በኩል የህዳሴ ግድብ ግንባታችን ወደ ሶስተኛውና ዋና ምዕራፍ ለማሸጋገር ከጫፍ ደርሰን ተስፋውንና ጠላቶቻችን የደቀኑብንን ስጋት በቅርብ ርቀት እየተመለከትን ብለዋል። ያለንበት ወቅት እስከ መጨረሻው ጸንቶ መቀጠልን ይሻል የሚለው መልእክታቸው የእኛ አቋም መወላወል የሚጠቅመው ጠላቶቻችንን ነው። እኛን ለማሸነፍ ሌላ ቦታ መሄድ አይገባቸውም። ጦር መስበቅ፣ ነጋሪት መጎሰምም አይጠበቅባቸውም። እኛን ለማሸነፍ የእኛን አቋም መዋዠቅ ይጠቀማሉ። በእኛ መካከል የሚፈጠረው አለመግባባት ለእኛ የድክመታችን ምንጭ፣ ለጠላቶቻችን ደግሞ አቅማችን የሚያሳድግ አጋጣሚን ይፈጥራል ነው ያሉት። ለውጥ ስንጀምር አብረው ሊታገሉ፣ በጉዟችን ጸንተው ሊቆሙ፣ የመስዋዕትነት ጊዜው ሲደርስ አብረው ሊሰዉ ፍላጎት ያሳዩ ብዙዎች ነበሩ ያሉት ጠቅላይ ሚኒስትሩ ሰበብ ፈልገው የተለዩን፣ አኩርፈው የቀሩ፣ የቁርጥ ቀን ሲደርስ ሸርተት ያሉ ሰዎች ቁጥራቸው ቀላል አይደለም ብለዋል። ልክ እንደ እስማኤል በአቋማቸው ጸንተው ዛሬም ለመስዋዕት የማያመነቱ፣ በርትተው ሌሎችን የሚያበረቱ እውነተኛ የሀገር ልጆችም አሉ በማለት ጠቅላይ ሚኒስትር በዚሁ የእንኳን አደረሳችሁ መልእክታቸው ላይ አስፍረዋል።
ታላቁ የኢትዮጵያ ህዳሴ ግድብ በንስር ዓይን እየተጠበቀ ነው ተብሏል። ሰራዊቱ በታላቁ የኢትዮጵያ ህዳሴ ግድብ ቀጠና አስተማማኝ ሰላም በማስፈን ሌት ከቀን ግዳጁን እየፈጸመ እንደሚገኝ በምዕራብ ዕዝ የመካናይዝድ ሞተራይዝድ ብርጌድ ዋና አዛዥ ኮሎኔል ንጋቱ አሰፋ ይናገራሉ። የኢትዮጵያ ሕዝብ አሻራ ያረፈበት ህዳሴ ግድብ ያለ አንዳች የጸጥታ ችግር ግንባታው እየተከናወነ ሲሆን፣ ሰራዊቱ በቀጠናው አስተማማኝ ሰላም ለማስፈን ግዳጁን ቀን ከሌት እያከናወነ ነው ባይ ናቸው ኮሎኔሉ። ሰራዊታቸው በግድቡ ሊቃጣ የሚችል ማንኛውንም አይነት ጥቃት ለመቀልበስ በሚያስችል ቁመና ላይ መሆኑን ተናግረው፣ የክፍለ ጦሩ መቻል የሆነው ብርጌዱ በተሰለፈባቸው አውደ ውጊያዎች አንጸባራቂ ገድል በመፈጸም ህዝብና መንግስት ያኮራ ተግባር መፈጸም መቻሉን አስታውሰዋል። በቀጣይም ጥንካሬውን ይዞ የሚቀጥልበትን አቅም ፈጥሯል ባይ ናቸው። ምክትል አዛዡ ሌተናል ኮሎኔል ሽፈራው ታያቸው በበኩላቸው ጠላት ቀጠናው ለማተራመስ በቅጥረኛ ተላላኪ ኃይሎች አማካኝነት በተደጋጋሚ ትንኮሳ ቢሞክርም የሞተራይዝድ ብርጌዱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አይቀጡ ቅጣት ቀጥቶ ሰላም ማስፈን መቻሉን ነው የገለጹት። ሰራዊቱ በቀጠናው ሊፈጠር ለሚችል የጸጥታ ስጋት በአስተማማኝ ለመመከት በተጠንቀቅ ሆኖ ግዳጁን እየፈጸመ ይገኛል ሲሉ አረጋግጠዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ አሳዛኝ አሟሟት የተሰማውን ሐዘን ገልጸዋል። ሚኒስቴሩ ለህልፈተ ህይወታቸው ምክንያት የሆነውን አሳዛኝ ድርጊትም በጽኑ አውግዛለሁ ባይ ነው። የቀድሞው የጃፓን ጠቅላይ ሚኒስትር ሺንዞ አቤ በኢትዮጵያና ጃፓን መካከል ያለውን ታሪካዊ ግንኙነት ወደ ተሻለ ደረጃ በማሳደግ ረገድ ከፍተኛ ሚና የተጫወቱ መሪ ናቸው ሲል እውቅና ሰጥቷቸዋል። የአፍሪካ ጃፓን የሁለትዮሽ ግንኙነት ይበልጥ እንዲጠናከር በማድረግም የቶኪዮ ዓለም አቀፍ የአፍሪካ ልማት መድረክ በማጠናከርም የጎላ ሚና የተጫወቱ ናቸው በሚልም አሞካሽቷቸዋል። በቀድሞ ጠቅላይ ሚኒስትር በደረሰው አሰቃቂ ሞት የኢፌዴሪ ውጭ ጉዳይ ሚኒስቴር ለወዳጅ የጃፓን ህዝቦች፣ ለጃፓን የውጭ ጉዳይ ሚኒስቴርና ለሟች ቤተሰቦች መጽናናትን መመኘቱን ከሚኒስቴሩ የተገኘው መረጃ ያመለክታል። በመጨረሻም በጅቡቲ ኢትዮጵያና ጎረቤት ሀገር ጅቡቲ ጥብቅ ስምምነቶች እንደፈጸሙ ይፋ ተደርጓል። በገንዘብ ሚኒስትሩ አህመድ ሺዴ የተመራው ልዑክ በጅቡቲ ባለሶስት ዘርፎች ስምምነትን ፈርሞ እንደመጣ ተሰምቷል። በዚህ መሰረት የአትክልትና ፍራፍሬ የዋጋ ተመንን በተመለከተ የሁለቱ ሀገራት መንግስታት በሚያቋቁሙት የጋራ ኮሚቴ አማካኝነት የጅቡቲን ወቅታዊ ገበያና የሰፊውን ህዝብ የኑሮ ሁኔታ ከግምት ውስጥ ያስገባ የዋጋ ማሻሻያ እስከሚደረግ ድረስ ለጅቡቲ ብቻ ቀድሞ በነበረው ዋጋ እንዲቀጥል ተወስኗል። ለ40 ዓመታት ሲሰራበት የቆየው ወደ ጅቡቲ የሚላከው የጫት ምርት ታሪፍም ከፍ ለማድረግ ቀደም ብለው መሪዎቹ በተስማሙት መሰረት ተግባራዊ እንዲደረግም የውጭ ጉዳይ ሚኒስቴር ያወጣው መረጃ ያመለክታል። የጅቡቲ አስመጪዎች የጫት ምርት የውጭ ሽያጭ ውል ምዝገባ መፈጸም ሳይጠበቅባቸው ምርቱን ማስገባት እንዲችሉ፣ እንደዚሁም የባህር አገልግሎት ክፍያዎች በሁለቱ ሀገራት መንግስታት የሚመለከታቸው አካላት በጋራ ምክክር ተደርጎበት ውሳኔ ላይ እስኪደረስም ማስተካከያው ሳይደረግ በነበረው ዋጋ እንዲቀጥል ተስማምተዋል። በተጨማሪም ልዑኩ የጅቡቲ የውጭ ጉዳይ ሚኒስትር አቶ መሐሙድ አሊ ዩሱፍ፣ የንግድና ቱሪዝም ሚኒስትር አቶ መሐመድ ዋርሳማ፣ የንግድ ምክር ቤት ሊቀመንበር አቶ ዩሱፍ ሙሳ፣ እንደዚሁም የጅቡቲ ወደቦችና ነጻ ንግድ ቀጠና ባለስልጣናት ሊቀመንበር አቶ አቡበከር ኡመር ሀዲን አግኝቶ በሀገራቱ መካከል ስላለው የዲፕሎማሲ፣ ንግድ፣ ኢንቨስትመንት፣ ወደብና ተያያዥ ጉዳዮች ላይ ውይይት አከናውኗል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።